ትልቅ ስህተት ሰራሽ ዛሬ፣ ትልቅ ስህተት። ለእናንተ ሽምግልና ከእንትና ድረስ የመጣው ልጅ አንፈልግህም አታሸማግለንም ብሎ መመለስ ውርደት ነው ከምንም በላይ። እኔ እንኳን አወቃችሁልኝ እንደነሱ እንዳልዋረድ እንዳያዋርዱ ብዬ ነው እነሱ ጋር ያልቀረብኩትና ያላሸማገልኩት ማለት ነው። ተመልከቱ ቪዲዮ።
በተለይ እኔ ላይ የበደለኝ በደል በቃ ስለበቃኝ።
ተይ እባክሽ ይጸጽትሻል። ተይ።
አይጸጽተኝም።
ታረቁና ልጆቻችሁን አንድ ላይ ብታሳድጉ ይሻላል። አሁን እሱ ያልሆነ ውሳኔ ነው የሚወስነው፣ ልክ አይደለም ልጁ ማለት ነው። ስለዚህ ታረቁና ህይወታችሁን
ወስኖ የራሱን ህይወት መስርቷል። እኔ ላይ ልጆቹን ጥሎ ምናምን ብዙ ነገሮች አሉ። ገባ
አሁን በባዶ አትመልሱኝ እባካችሁ።
ያሳምርለት እዛው እንግዲህ እንዳማረለት ይሁን።
ኧረ እሱ አባሯልና ልጅቱን አሁን እኔን አትመልሽኝ።
አይ በዚህ እንዳጠላኝ እኮ አልኩ።
ቀደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። በሞላው ዓለም ላይ ያላችሁ ኢትዮጵያ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ። ወላሂ ሀዋና ጀማልን ለማሸማገል ማለት ነው አሁን ደፍሬ ቀጥታ እዛው ቤታቸው ነው የምሄደው። ቀጥታ ነው የምሄደው ማለት ነው። እንዴ የምን ሰው መናቅ ነው? እሷ ራሱ ባል አወል እንዴት ይናቃል? ከእንትና ድረስ እሷን እነሱን ለማሸማገል መጥቶ እንዴት ነው ሰው የሚናቀው? ኧረ ነውር ነው፣ ኧረ ነውር ነው። በጣም ይደብራል። ከምር በጣም ነው የሚደብረው። እንዴት እንደዚህ ይደረጋል? አንድ ሰው ሽማግሌ ማንም ይሁንማ መከበር አለበት። እነሱ ግን ሁለታቸውም ሰው አያከብሩም፣ ሁለታቸውም ማለት ነው። ይሄ ደግሞ ትልቅ ብልግና ነው፣ መሆን የሌለበት ትልቅ ብልግና ማለት ነው። ለምን ሽማግሌ እኮ አንዱን ከአንዱ ላስታርቅ ብሎ ቦታ ሰጥቶ ትልቅ ቦታ ሰጥቶ ከመጣ ማንም ሰው አይናቅም። ለምን እንዴ እኔ እኮ እንዳወል እንዳልዋረድ ብዬ ነው ከነሱ ጋር የቀረሁት ማለት ነው። እንዳወል ማውራት ይሻለኛል እንደ ማንኛውም ብዬ ዝም ብዬ እያወራሁ ነው። እንደሱ እንዳልዋረድ ለምን ሰዎች ሰው ስለማይሰሙ ያዋርዱኛል፣ ከምንም በላይ አጉል ያስቀይሙኛል ብዬ ነው እንጂ አሁን ይሄን ልጅ ከሌላ ቦታ ነው እንግዲህ እሱ የሚመጣው ማለት ነው። ወይ ከሀይቅ ነው ወይ ከውጫሌ ነው በእርግጠኝነት። ስለዚህ ከዚህ ቦታ የመጣ እሱን እንዴት ብሎ ሽምግልና ይመለሳል? ወላሂ እንግዲህ አወል ከመጣ ከሀይቅ ነው፣ ከዛ ነው የሚመጣው። ከዛ ድረስ መጥቶ እነሱ ጋር ግን እነሱ ሁለታቸውም አንቀበለውም ብለው አዋርደውታል። እንደዚህ ግን መሆን አልነበረበትም። ለምን እንዴ ህዋ ትልቅ ስህተት ነው የሰራሽው። ለምን አወልን አልተቀበልሽውም? ለምን ሰው ይናቃል? ሽማግሌ አይደለም ወይ? እኔ እንዳታዋርዱኝ እናንተም ፈርቼ ነው እስካሁን ድረስ። ለምን በጣም ሁለታችሁም አስቸጋሪ ሰዎች ናችሁ፣ በእኔ ማለት ነው እንጂ አወል መጥቶ ከዛ ድረስ መንገድ አቋርጦ መጥቶ ተዋርዶ መመለስ አልነበረበትም። ቢያንስ እንኳን ማክበር ነበረባችሁ። እንዴ ለእናንተ እንግዲህ መቼም መልአክ አይወርድ። ስንት ሽማግሌ በገዛ ቤተሰቦቻችሁን ስንት ቀን አለፋችሁ እምቢ ብላችኋል። አንተም ጀማል ዝም ብለህ ወደ ወዲህ እንደ እንትን ወደ ወዲህ ከመሮጥ አንድ ቦታ ስብስብ ብላ ቤት ተሸማግለህ ቤት ግባና ኑር። አልተመቸህም። አንተም እንዳልተመቸህ ፊትህ ያስታውቃል። አጉል ዝም ብለህ እንደው የማይሆን ነገር ሩጫ ወዲያ ወዲህ እንደው ብትሯሯጥ ምንም አታገኝም። ወጪ ነው የሚበዛብህ። ጠግበህ ነው የወጣኸው። ጥፋትህን አስተካክልና ቀጥታ ወደ ቤትህ ተመለስ። የሚያዋጣህ ማለት ነው። ወይ እንዲህ በእናንተ በቃ ሁሉ መቸገር የለበትም። እኔ ፈርቼ ነው። እንኳንም ተረዳችሁኝ፣ እንኳንም አወቃችሁልኝ፣ እንኳን ታወቀልኝ። ለምን እነሱ ጋር አካሄድም በሚዲያ ከመስራት ለምን አታሸማግላቸውም? ብዙ ሰው መታችኋል። እንደዚህ እንዳልዋረድ እንዳልኳሰስ ብዬ ነው። ካሜራ ይዘው ነው የሚያዋርዱት። ካሜራ ይደቅናሉ። ሽምግልና ብለህ ስትቀመጥ ቤተሰቦቻቸውን ብቻ አልቀረጹ። ማሻአላ እሱም ጥሩ ነው። እንዴ ግዲ እኔ እናንተ ጋር
በነበር ባልነኝ ብሎ በነበር ይሄን ሁሉ አያደርግም። አሁንም ይሄ ስልለት ይመጣል። ልጅቱን አባረርኩ ብሎ ይደበድባል።
አይደለም ዞሮ ከሀይቅ ጀምሬ ለማስታረቅ ስለሆነ
እንደው ጨርሶ የሱቅ ዕቃ አረጋት እኮ እንደው አንዴ ይመጣል አንዴ ይሄዳል። አንስተ የምትሰጠው ነገር ነው እንዲህ።
እኔንም ስሙኝ እስኪ ለማስታረቅ ስለሆነ የመጣሁት ባካችሁ አሳፍራችሁ አትመልሱኝ። እሱ አሁን እየጠበቀ ነው በጉጉት።
ማሳፈር ፈልገን ሳይሆን እሱ ያደረገው ድርጊት የሚያመላልሰንና የሚያስታርቀን
እኮ ውጭ ላይ እየጠበቀ ነው አሁን እሱ ማለት ነው። እና እባካችሁ እናስታርቃቸውና ዞሮ ልጅቱን ያችን አባሯል። ገብቶሃል?
አብረው ከኖረች በኋላ
እኔ ስጀመር ቀልድ ነበር የመሰለኝ ይሄ ነገር ማለት ነው።
አብረው እኮ ቤቱ
እኔ እዚህ መጥቼ ትላንት ራሱ ስደውልልሽ በቃ እሱን እስተማገኘው ነበረና
ቤቱን ላይ እኮ ሂዳ እኮ ስትጠይቃቸው ማለት ነው። ቤት ሂዳ እንዳጋጣሚ ስትሄድ ልጅቱ ጋር እኮ ነው ቁጭ ብላ ያገኘችው ስታወራኝ እንኳን ማለት ነው። ገብቶሃል? እና ያው አንተ እህት ካለህ እንደ እህትህም አድርገህ ነው መፍረድ ያለብህ። ሚዛናዊ አድርገህ ነው መፍረድ ያለብህ። ገባህ? እና እኔ ደግሞ እህቴ እንደዚህ እየተበደለች እንደፈለገ እኔ ወጣ ስል ሰው የለም ብሎ ልጆች እነዚህ ህፃን ልጆች ለአቅመ አዳም ያልደረሱ ልጆች መገላገል እንኳን የማይችሉ ልጆች ሲፈልግ መጥቶ መቷት ይሄዳል፣ ረጋግጧት ይሄዳል። ምን ትላለህ አንተ? ይሄ እኮ በቃ ወይ አሸባሪ አትለው ወይ ምን አትለው፣ በቃ አምባገነን ሆኖብናል እኮ።
እኮ ተጸጽቷል። አሁን ይሄን ነገር አሁን
በፖሊስም ቢሆን አስይዥ ብያለሁ። በቃ ከቅም በላይ ሆኖብናል።
ያማ ተይዞ እስር ቤትም ገብቷል እኮ። ያን ሳይሆን አሁን መፍትሄው እና ልጆቻቸውን አንድ ላይ ሆነው
ችግር አለበት። በጣም የሚተው አይደለም ወንድሜ።
ይኸውልህ ወንድሜ ትልቅ አይደለህ አንተ፣ እንደ ትልቅ አስብና ማለት እንደ ትልቅ ወንድም አስብና
ማንም ሰው አይኖርም፣ ወንድሜም ቢሆን አይኖርም። ምክንያቱም እኔ በተጎዳው ሰዓት እስሬ ሊሆን ይችላል እንጂ እኔን ህይወት ማንም ሰው አይኖርም። ግን እኔ አሁን
እና ለእኔ
የሱቅ ዕቃ አረጋት እኮ እንደው አንዴ ይመጣል አንዴ ይሄዳል። አንተ የምትሰጠው ነገር ነው እንዲህ።
እኔንም ስሙኝ እስኪ ለማስታረቅ ስለሆነ የመጣሁት እባካችሁ አሳፍራችሁ አትመልሱኝ። እሱ አሁን እየጠበቀ ነው በጉጉት።
ማሳፈር ፈልገን ሳይሆን እሱ ያደረገው ድርጊት የሚያመላልሰንና የሚያስታርቀን
እኮ ውጭ ላይ እየጠበቀ ነው አሁን እሱ ማለት ነው። እና እባካችሁ እናስታርቃቸውና ዞሮ ልጅቱን ያችን አባሯል። ገብቶሃል?
እንዴ አብረው ከኖረች በኋላ
እኔ ስጀመር ቀልድ ነበር የመሰለኝ ይሄ ነገር ማለት ነው።
አብረው እኮ ቤቱ
እኔ እዚህ መጥቼ ትላንት ራሱ ስደውልልሽ በቃ እሱን እስተማገኘው ነበረና
ቤቱን ላይ እኮ ሂዳ እኮ ስትጠይቃቸው ማለት ነው። ቤት ሂዳ እንዳጋጣሚ ስትሄድ ልጅቱ ጋር እኮ ነው ቁጭ ብላ ያገኘችው ስታወራኝ እንኳን ማለት ነው። ገብቶሃል? እና ያው አንተ እህት ካለህ እንደ እህትህም አድርገህ ነው መፍረድ ያለብህ። ሚዛናዊ አድርገህ ነው መፍረድ ያለብህ። ገባህ? እና እኔ ደግሞ እህቴ እንደዚህ እየተበደለች እንደፈለገ እኔ ወጣ ስል ሰው የለም ብሎ ልጆች እነዚህ ህፃን ልጆች ለአቅመ አዳም ያልደረሱ ልጆች መገላገል እንኳን የማይችሉ ልጆች ሲፈልግ መጥቶ መቷት ይሄዳል፣ ረጋግጧት ይሄዳል። ምን ትላለህ አንተ? ይሄ እኮ በቃ ወይ አሸባሪ አትለው ወይ ምን አትለው፣ በቃ አምባገነን ሆኖብናል እኮ።
እኮ ተጸጽቷል። አሁን ይሄን ነገር አሁን
በፖሊስም ቢሆን አስይዥ ብያለሁ። በቃ ከቅም በላይ ሆኖብናል።
ያማ ተይዞ እስር ቤትም ገብቷል እኮ። ያን ሳይሆን አሁን መፍትሄው እና ልጆቻቸውን አንድ ላይ ሆነው
ችግር አለበት። በጣም የሚተው አይደለም ወንድሜ።
ይኸውልህ ወንድሜ ትልቅ አይደለህ አንተ፣ እንደ ትልቅ አስብና ማለት እንደ ትልቅ ወንድም አስብና
ማንም ሰው አይኖርም፣ ወንድሜም ቢሆን አይኖርም። ምክንያቱም እኔ በተጎዳው ሰዓት እስሬ ሊሆን ይችላል እንጂ እኔን ህይወት ማንም ሰው አይኖርም። ግን እኔ አሁን አላደርገውም በቃ ምክንያቱም የማላደርግበት ብዙ ምክንያቶች አሉኝ።
እና ለእኔ ስትይ አታድርጊውም አሁን በቃ
የከፋኝ ምናምን በቃ ብዙ ምክንያቶች አሉ። ስለዚህ ምንም ነገር አልፈልግም ከሱ፣ ልጆቹን ማየት አይችልም። በቃ እርቅም አልፈልግም ከሱ ጋር ያደረገውን ድርጊት
ኧረ እንደው ከዛ ጀምሬ መጥቼ አሁን ለእናንተ ብዬ እዚሁ ኮምቦልቻ አድሬ
አንተ እንዳትቀየመኝ ይሄን ነገር ያደረኩ የማላደርግበት ምክንያቶች ብዙ ስላለኝ ነው። በጣም
ኧረ ወንድሜ አንድ ነገር በላትና እባክህ እናስታርቃቸው።
ይኸው አሁን ይሄ እሷም እንደዚህ ሁኛለሁ አለች፣ ተበድላለች። የሚያስተካክለውን እሱ የሚያስተካክል ምከሩት። ዘመድ
መክረነዋል። ሁሉንም ነገር እኮ ተጸጽቷል። ልጅቱንም አባሯል። Okay አሁን ሁለተኛ ምናምን ያለውንም አባሯል። እና አሁን መመለስ
እኮ ለእኔ ትርጉም የለውም
ነው እንጂ ዋናው እሱ እኮ ነው። ልጆችና ሚስቴ ብሎ ከመጣ እንጂ አሁን ይቅርታ ለአንድ ጊዜ እኮ ይቅርታ ከሌለ እኮ ፍቅር የለም። ፍቅር የሚኖረው በይቅርታ ነው አይደለ?
ልክ ነህ፣ እሱ ልክ ነህ። ይቅርታ ያው አንዳንዴ ተቀባይ ራህመት አጥፍቶም ቢሆን ይቅር ያለ ነገር ትልቅ ነገር የለም። ግን ይሄ ሰውዬ ነገ በምን አያስተካክልም የሚለውን ነገር ነው ማሰብ ያለብን። እንደ ትክክለኛ ፈራጅ ነን ስናስብ ይቅር ማድረጉ normal ነው ለሁሉም ሰው።
እናስታርቃቸውና ህይወትን አሁን አብሎ ማለት አሁን ተምሮበታል ብዬ አስባለሁ።
ማከር እኛም ሰውን ጨምር ብለናል ከዚህ በፊትም ማለት ነው። በደንብ በሽምግልና ነው።
እኔ ሰው ምናምን ምናምን እንደው ማለት እሱ ማየት ስለማልፈልግ የሰራው ስራ ከአይምሮዬ ስላልጠፋ በቅቶኛል ማለት እኔ
አሁን እሺ ለእኔ ስትይ እባክሽን እሺ በይና ታረቁ። አሁን
መልሶ ሲደባደብ ለምን ከሴት ጋር አየሽኝ ቤቴ ለምን መጣሽ? እኔ የሄድኩበት ምክንያት ሊኖረኝ ይችላል። ያንን ብዙ በሆዳችን አለ
እኮ ሰይጣን አሳስቶና ያን እንግዲህ በሰዎች መሀል ሰይጣን ይገባል።